ትንሣኤ በኋላ ሶስት ትላልቅ መገለጦች አሉ። ይሄ ሶስተኛው ነው። ኢየሱስ ከትንሣኤ በኋላ በምድር ላይ 40 ቀንና 40 ሌሊት ነው የቆየው። በእነዚህ 40 ቀንና 40 ሌሊት በሐዋርያት ሥራ ምዕራፍ 1 ላይ እንደተጻፈው ከሞት መነሳቱን በብዙ ማስረጃ አስረግጦላቸው ነው ወደ ሰማይ የሄደው። በብዙ ማስረጃ ጌታ ኢየሱስ ካንተ ጋርና ካንቺ ጋር እንዳለ ብዙዎች እንዲያምኑ እግዚአብሔር በሕይወትህ በብዙ ማስረጃ ባንተ ሕይወት ላይ በዚህ ዘመን ይገለጣል። ያመነ ካለ አሜን ይበል። በብዙ ማስረጃ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ከኔ ጋራ ነው በምትልበት ጊዜ ሰዎች ማስረጃ ሲጠይቁ የምታሳያቸውን ማስረጃዎች እግዚአብሔር በሕይወት ይሰራል። I believe in the power of the Holy Spirit. I believe in the miracle. I believe in the name of Jesus. አምላካችን የሚሰራቸው ማስረጃዎች አሉ። እኔ ዛሬ አስረዳ ብባል የማሳያቸው ማስረጃዎች አሉኝ። ቁጠር ብባል ይሄም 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 እግዚአብሔር ከኔ ጋር እንዳለ የሚያስቆጥር ማስረጃዎች አሉ። ዛሬ ባዶ የሆናችሁ ሰዎች ለእናንተ የምስራች አለኝ። በሚቀጥለው ዘመን እግዚአብሔር ማስረጃ ያስቆጥርሃል። ይሄን ታሳያለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። ይሄን ሳይጨርሱ ይሄን ታሳያቸዋለህ። እግዚአብሔር ካንተ ጋራ እንዳለ በብዙ ማስረጃ ለሕዝብ የሚታይ ነገር እግዚአብሔር በሕይወት ይሰራል። ደብለቅለቅ ያለ ክብር ለጌታ ኢየሱስ። ከትንሣኤ በኋላ በብዙ ማስረጃዎች ይላል እና ኢየሱስ ሶስት ጊዜ ከትንሣኤ በኋላ ራሱን ገለጠላቸው። ዛሬ ሶስተኛውን ነው ማወራው። እና በሐዋርያት የእምነት መግለጫ ውስጥ አንድ አረፍተ ነገር አለ። የሐዋርያት የእምነት መግለጫ አጭር የእምነት መግለጫ ነው። Apostolic Confession ይባላል። ሐዋርያት የተናገሩት የእምነት መግለጫ ውስጥ አንደኛው ስለ ክርስቶስ ኢየሱስ ከተናገረ በኋላ እኔ አምናለሁ በእግዚአብሔር አብ ሰማይና ምድርን በፈጠረ በልጁም በኢየሱስ ክርስቶስ በመንፈስ ቅዱስ በተጸነሰ ከድንግል ማርያም በተወለደ በጲላጦስ ዘመን መከራን በተቀበለ በተሰቀለ በሞተ በተቀበረ ወደ ሲኦል በወረደ በሦስተኛው ቀን ከሙታን በተነሳ አንድ ቀን ተመልሶ በሚመጣ በሕያዋንና በሙታን ላይ በሚፈርድ አምናለሁ በመንፈስ ቅዱስ ይልና ከዛ ቀጥሎ ያለው በስጋ ትንሣኤ አምናለሁ ይላል። በስጋ ትንሣኤ አምናለሁ። እኔና እናንተ ክርስቶስ ኢየሱስ በስጋ እንደተነሳ የሚያምን ሰው ካለ ሶስት ጊዜ አሜን ይበል። እንደገና እንደገና። ኢየሱስ በስጋ ከተነሳ አንተም በስጋ እያለ እግዚአብሔር ያነሳሃል። መነሳቴ ነው የሚል አሜን ይበል። እንኩ ትንቢት ልንገራችሁ በጌታ በኢየሱስ ስም በዚህ ዘመን መነሳትህ ነው። በጤንነት ትነሳለህ፣ በኢኮኖሚ ትነሳለህ፣ በእውቀት ትነሳለህ፣ በኃይል ትነሳለህ፣ በሞገስ ትነሳለህ፣ በስልጣን ትነሳለህ። መነሳቴ ነው የሚል ተነስቶ ቆሞ ጮሆ አሜን ይበል። ሃሌሉያ ሃሌሉያ። ምድሪቱ መነሳቷ ነው። የህዝብ መነሳቱ ነው። የጤንነት መነሳቱ ነው። ይህ ሰላም መነሳቱ ነው። ይህ ራእይ መነሳቱ ነው። ክብር ስጠው ለጌታ ኢየሱስ። ሃሌሉያ። በስጋ ትንሣኤ በዘላለም ሕይወት አምናለሁ። እኔ በክርስቶስ ኢየሱስ አምናለሁ። በስጋ ኢየሱስ ለምን ተነሳ? ምን ያስፈልጋል በስጋ መነሳት? በመንፈስ ቢነሳ አይበቃም? በቃል ቢነሳ አይበቃም? በስም ቢነሳ አይበቃም? በታሪክ ቢነሳ አይበቃም? በመለኮትነት ቢነሳ አይበቃም? በዘላለማዊነት ቢነሳ አይበቃም? አይበቃም። እግዚአብሔር ያቀደው በስጋ እንዲነሳ ነው። ለምን? አንተም በስጋ እንድትነሳ ነው። እና ከዮሐንስ ወንጌል 20 እና 21 ላይ ሶስት ጊዜ እንደተገለጠላቸው ይናገራል። በአካል እንደተገለጠላቸው ደረጃ በደረጃ ነው ያመጣው። እሷን ልንገራችሁና ልጨርስ። እነዚህ ሶስት የኢየሱስ መነሳቶች፣ መነሳቴ ነው የሚል አሜን ይበል። ግን አመናችሁ ዛሬ? የደረስክ የመሰለህ ገና ያነሳሃል። ዛሬ ምን ልትሰሙ እንደመጣችሁ አላውቅም፣ ግን ገና ያነሳሃል። ይህቺ ምድር ትነሳለች። ይህ ህዝብ ይነሳል። ከድህነት፣ ከድንቁርና፣ ከጉስቁልና፣ ከስቃይ፣ ከእንባ፣ ከጨለማ፣ ከጥላቻ፣ ከጦርነት፣ ከክፋት፣ ከኋላ ቀርነት ይነሳል። ያመነ ካለ አሜን ይበል። የመጀመሪያው በስጋ ኢየሱስን ያየችው መግደላዊት ማርያም ነች። የመጀመሪያው መገለጡ እሱ ነው። የተገለጠለት ዓላማ ምን እንደሆነ በሚናገርበት ጊዜ በዮሐንስ ወንጌል ምዕራፍ 20 ቁጥር 14 ላይ እንደዚህ ይላል። ይህን ብላ ወደ ኋላ ዘወር ስትል ኢየሱስን ቆሞ አየችው። ለምንድን ነው የተገለጠላት? ቁጥር 9 ላይ እንደዚህ ይላል፣ ከሙታን ይነሳ ዘንድ እንደሚገባው የሚለውን የመጽሐፉን ቃል ገና አላወቁም ነበርና። የመጀመሪያው መነሳት የመጽሐፉ ቃል እውነት መሆኑን ለማረጋገጥ ነው። የመጀመሪያው የመነሳቱ ዓላማ እንደሚሞት ተነግሯል። እንደሚፈረድበት ተነግሯል። እንደሚቀበር ተነግሯል። እንደማይበሰብስ ተነግሯል። እግዚአብሔር አብ እንደሚያስነሳው ተነግሯል። ስላንተ መነሳት already ተጽፏል። እስቲ የሚያምን ቀኝ እጁን ያንሳና ስለ እኔ መነሳት already ተጽፏል። የኔ መነሳት የማይቀር መሆኑ በመጽሐፍ ላይ ተጽፏል። ካመናችሁ ደገፍ ብላችሁ አሜን በሏ። Relax፣ already ተጽፏል። የመጀመሪያው እሱ ነው። የመጽሐፍ ቃል እንዲታወቅ። ኢየሱስ ክርስቶስ ማርያምን ይወዳታል። ሜሪያም ማግደሊና፣ Mary Magdalene፣ እቺ እየተከተለችው፣ እየፈለገችው፣ እያለቀሰች፣ አልቆልኛል እያለች ወዲያ ወዲህ እየሄደች በዛ መቃብር ስፍራ መጣ። ከኋላዋ ቆመ። አየች፣ አትክልተኛ መሰላት። ወዴት ወሰዳችሁት? ወዴት ቀበራችሁት? አለችው። እንደገና ዞር ዞር አለች። ከኋላዋ ቆመና እንደዚህ አላት፣ ማርያም ሲላት ዘወር አለችና ተንበርክካ ረቡኒ አለችው። ረቡኒ አለችው። ረቡኒ ማለት አስተማሪዬ ማለት ነው። ጌታ አስተማሪህ የሆነ ሰው ካለ አሜን ይበል። አስተምረኝ፣ መማር እፈልጋለሁ። አሳውቀኝ፣ ማወቅ እፈልጋለሁ። አእምሮዬን ክፈት፣ ማወቅ እፈልጋለሁ። ከክርስቶስ ኢየሱስ ትንሣኤ በኋላ የሰዎች ትልቁ ችግር፣ የደቀ መዛሙርት ትልቁ ችግር ቃሉን አለማወቃቸው ነበር። ቃሉ በብዙ መልክ መጣ፣ በትንቢት መጣ፣ አላወቁትም። ቃሉ ተጽፎ መጣ፣ scripture ሆኖ scriptura ሆኖ መጣ፣ አላወቁትም። ትምህርት ሆኖ መጣ፣ አላወቁትም። መዝሙር ሆኖ መጣ፣ አላወቁትም። መጨረሻ ላይ ሉቃስ 24:45 ላይ እንደዚህ ይላል፣ መጽሐፍትን ይረዱ ዘንድ አእምሯቸውን ከፈተላቸው። የመጀመሪያው መገለጥ የአእምሮን መክፈት መገለጥ ነው። ዛሬ በዚህ ቤት ያሉ አእምሮዎች ይከፈቱ። በአንተና በከፍታ መካከል ያለው ልዩነት የአእምሮ መከፈትና አለመከፈት ልዩነት ነው። ያንተ ክብር፣ ያንተ ድል፣ ያንተ ብልጽግና፣ ያንተ future ሩቅ አይደለም ያለው። አእምሮ ሲከፈት እዚሁ ታገኘዋለህ። ዛሬ ይከፈት፣ ይከፈት፣ ዛሬ ይከፈት፣ ዛሬ የምድሪቱ አእምሮ ይከፈት። እኔ እንደ እግዚአብሔር ሰው ዛሬ በዚህ ጉባኤ ላይ አውጃለሁ። በአብ፣ በወልድ፣ በመንፈስ ቅዱስ ስም አእምሯችሁ የተከፈተ ይሁን። ተቀበሉ። ሃሌሉያ። አእምሯችሁ የተከፈተ ይሁን። አእምሯችሁ የተከፈተ ይሁን። አእምሯችሁ የተከፈተ ይሁን። ደብለቅለቅ ያለ ክብር ስጡት ለጌታ ኢየሱስ። በዓለም ላይ ያሉ በመጀመሪያው ረድፍ ተመድበው ያሉ ሀብታሞች የሀብታም ልጆች አይደሉም። የንጉስ ልጆች አይደሉም። ወራሾች ስለወረሱ አይደለም። ከአባት ከእናታቸው ወርሰው አይደለም። ወይም ሰው ገንዘብ ሰጥቷቸው አይደለም። እንካ ሚሊዮን ብር፣ እንካ 200 ሚሊዮን ብር ተሰጥቷቸው አይደለም። ዛሬ የዓለማችን ሀብታሞች ከ1 እስከ 100 ያሉትን ብታዩ እግዚአብሔር አእምሯቸውን የከፈተላቸው ነው። የሆነ ነገር ፈጠረ፣ ቢሊዮነር ሆነ። የሆነ ነገር ሰራ፣ ቢሊዮነር ሆነ። ነገሩ እዚህ ጋር ነው ያለው። ነገሩ እዚህ ጋር ነው ያለው። ሩቅ አይደለም። በልመና አይደለም፣ በምንም አይደለም፣ በዝምድና አይደለም፣ በዘር አይደለም፣ በዜግነት አይደለም። እዚህ ጋር ነው ያለው። ዛሬ እግዚአብሔር አእምሯችንን ይከፍታል። ያመነ ካለ አሜን ይበላ። ምን እንደምትሰራ፣ ምን እንደምታደርግ፣ የት እንደምትሄድ፣ ምን እንደምትናገር፣ ከማን ጋር እንደምትገናኝ፣ ምን እንደምትሰራ እግዚአብሔር ምን ያደርጋል? አእምሮውን ይከፍታል። የመጀመሪያው ኢየሱስ ከሞት ሲነሳ ያደረገው አእምሯቸውን ከፈተላቸው። እኔ ዛሬ እንዴት ባገለግላችሁ ደስ ይለኛል። እንደው ምን ባደርግላችሁ ደስ ይለኛል። በዚህ ቤት ውስጥ ያለ ሰው በሙሉ አእምሮ ይከፈት። እዛ ጥግ አእምሮ ይከፈታል። እዚህ መሃል አእምሮሽ ይከፈታል። እዛ ዳር አእምሮ ይከፈታል። ዛሬ በአይን ላይ ተጋርዶ ያለውን ይገልጠዋል። ክብር ስጠው ለናዝሬቱ ኢየሱስ። በዚህ ምድር ላይ የተቀመጠ አእምሮን የሚያደነዝዝ፣ አእምሮን የሚዘጋ ክፉ መንፈስ ለዘመናት ቁጭ ብሏል። ለ100 ዓመታት እንዳይመስላችሁ፣ ለ1000 ዓመታት በዚህ ምድር ላይ፣ በግለሰብ ላይ አይደለም፣ በ nation ኑ ላይ የተሰራ ድግምት አለ። በ nation ኑ ላይ፣ በሀገሩ ላይ የተሰራ ድግምት አለ፣ አእምሮን የሚያጨልም። ዛሬ እንስበረው፣ ይሰበር ዛሬ። ተነሱ ሰራዊቶች፣ በጌታ በኢየሱስ ስም። ራባጋልዲያ፣ በጌታ በኢየሱስ ስም አእምሮን የዘጋ መንፈስ የተሰበረ ይሁን። አእምሮን የዘጋ መንፈስ የተሰበረ ይሁን። አእምሮን የሚያደነዝዝ የተሰበረ ይሁን። በድግምት የመጣ፣ በጥንቆላ የመጣ፣ በሃይማኖት መልክ የመጣ፣ በዘር መልክ የመጣ፣ በውርስ መልክ የመጣ አእምሮን የሚያደነዝዝ፣ ከትውልድ ወደ ትውልድ የሚሄድ አእምሮን የሚዘጋ መንፈስ ዛሬ እንረግመዋለን። በጌታ በኢየሱስ ስም እላለሁ፣ ይሰበር ትላላችሁ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ክብር ስጡት። እንደ ቆምን የትውልዱ አእምሮ እላለው ይከፈት ትላላችሁ። በኢየሱስ ስም የዚህ ትውልድ አእምሮ፣ የእናንተ አእምሮ፣ የእናንተ በር፣ የተዘጋው አእምሮ፣ የተዘጋው mind ሶስቴ ይከፈት እንላለን። አሁንም የመጨረሻ ተቀበል። ተከፈተ በኢየሱስ ስም። ተከፈተ በኢየሱስ ስም። ተከፈተ በኢየሱስ ስም። ተከፋፈተ በኢየሱስ ስም። ተከፋፈተ በኢየሱስ ስም። ደብለቅለቅለቅ ያለ ክብር ለጌታ ኢየሱስ። ሃሌሉያ። እስቲ ከኔ ጋር በእንግሊዘኛ እንላለን። I believe በሉ እስቲ። I receive, I believe, I receive። ሆኖልሃል በኢየሱስ ስም። የመጀመሪያው መገለጥ አእምሮን የመክፈት መገለጥ ነው። ከፈተው ኢየሱስ። Wow! ከፈተው ኢየሱስ። ቢል ጌትስ ቢሊዮኖቹን ከየት አመጣ? አእምሮ ተከፈተ። ይሄኛው ቢሊዮነር ከየት አመጣ? Apple company ን የሰራ አእምሮ ተከፈተ። አማዞንን የሚሰራ ከየት አመጣ? አእምሮ ተከፈተ። አልወረሰ፣ አልቆፈረ፣ አላረሰ፣ አልሸጠ፣ አልለወጠ፣ አእምሮ ተከፈተ። ማስክ የሚባለው ዛሬ አንደኛ የሆነው ከየት መጣ? አእምሮ ተከፈተ። ባንተና በክብርህ፣ ባንተና በሀብትህ፣ ባንተና በድልህ መካከል ያለው የተዘጋ አእምሮ ነው። ዛሬ ኢየሱስ ያንን ከፈተው። አእምሮህ ሲከፈት ፍለጋ አትሄድም፣ ትፈለጋለህ። አእምሮ ሲከፈት ፈላጊ አትሆንም፣ ተፈላጊ ትሆናለህ። ተረጂ አትሆንም፣ ረጂ ትሆናለህ።
የመጀመሪያው መገለጥ መጽሐፍን የማወቅ የእውቀት መገለጥ ነው። ኢየሱስ ከሞት ከተነሳ በኋላ በየቦታው ሄዶ ሰብስቦ አእምሯቸውን ከፈተላቸው። የማርያምን ዓይን ከፈተላት። ማርያም ለመጀመሪያ ጊዜ የመጀመሪያዋ ወንጌላዊ ሆነች። የመጀመሪያዋ ሰባኪ ሆነች። የመጀመሪያዋ መልእክተኛ ሆነች። የመጀመሪያዋ አዋቂ ሆነች። ሁለተኛው መገለጥ ኢየሱስ ክርስቶስ መጥቶ በተዘጋ በር ውስጥ ፈርተው፣ አይሁድን ፈርተው፣ የፈራሃቸውን ታስፈራራቸዋለህ። ስማችሁን ልቀይርላችሁ። ከዚህ በኋላ የሁላችሁ ስም ተፈሪ ይባላል። እኔ በሉ እስቲ እፈራለሁ፣ ከኔ ጋር ካለው ጌታ የተነሳ አስፈሪ ነኝ። ሰይጣን ይፈራኛል፣ በሽታ ይፈራኛል፣ ጠላቶች ይፈሩኛል፣ ሐሜተኞች ይፈሩኛል፣ ድግምተኞች ይፈሩኛል። እኔ በል እስቲ አስፈሪ ነኝ። ክብር ስጠው ለኢየሱስ። ከሐዋርያት ጋር ያሉ ሁሉ ፈርተው ይላል መጽሐፍ ቅዱስ፣ ፈርተው በራቸውን ዘግተው ባሉ ጊዜ የማይፈራው ኢየሱስ በር ሳያንኳኳ፣ መስኮት ሳያንኳኳ በመሃላቸው ገብቶ ቆመ ይላል። ይግባ ቤታችሁ ዛሬ። እናንተ እዚህ ናችሁ አይደለም? በያላችሁበት ቤት ኢየሱስ ገብቶ ይጠብቃችኋል። እይ፣ በተዘጋ ቤት ውስጥ ኢየሱስ ገብቶ ይጠብቅሃል። በተዘጋ ቢዝነስ ውስጥ ገብቶ ይጠብቅሃል። ታሪኩን ሊገለብጠው ነው ኢየሱስ። ኢየሱስ የገባበት ቤት ተራ አይሆንም። ሁለተኛውን መገለጥ ኢየሱስ ክርስቶስ ያን ቀን ይላል ቁጥር 19 ላይ፣ ዮሐንስ 20:19 ላይ፣ ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ። አቤት የሚያስፈራራ ነገር ብዛቱ! ዕዳ ያስፈራራል፣ ሰው ያስፈራራል፣ በሽታው ያስፈራራል፣ ችግሩ ያስፈራራል፣ ስራ ማጣቱ ያስፈራራል። ዛሬ ያስፈራራህን አስፈራርተህ ትወጣለህ። አትፍራ ይልሃል ጌታ። ተደገፉና እኔ አልፈራም በሉ እስቲ። በነበሩበት አይሁድ ስለፈሩ ይላል፣ በደጆቹ ተዘግተው ሳሉ ኢየሱስ መጣ። ሁለተኛው መገለጥ ነው። ኢየሱስ መጣ፣ በመካከላቸውም ቆሞ ሻሎም አላቸው። ሻሎም አላቸው። ሁለተኛው መገለጥ ሁሉን ነገር ሰላም የሚያደርግ መገለጥ ነው። ብድግ ብላችሁ ቆሙ በናዝሬቱ በኢየሱስ ስም። 360 ዲግሪ ዞራችሁ አውጁ። በራሳችሁም ላይ፣ በቤታችሁም ላይ፣ በትዳራችሁም ላይ፣ በጤናችሁም ላይ፣ በስራችሁም ላይ፣ በሀገሪቱም ላይ 360 ሰላም በሉ። እየዞራችሁ ሻሎም በሉት። ሻሎም፣ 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 ሻሎም። በሰሜን ሻሎም፣ በደቡብ ሻሎም፣ በምዕራብ ሻሎም፣ በምስራቅ ሻሎም። ኢየሱስ ሰላም ብሏል። ሃሌሉያ። አንድ ነገር ልንገራችሁ እንደቆማችሁ፣ በዙሪያህ ያለ ወጀብ ከዚህ ቤት ስትወጣ ለጥ ብሎ ይጠብቃል። ሻሎም ተብሏል። ለጥ ብሎ ይጠብቃል። ባቅፋችሁ ደስ ይለኛል። እንኳን ደስ አላችሁ። ሻሎም ሆኖልሃል። ሃሌሉያ። ሻሎም ሻሎም ተብሏል። ሻሎም። ያመነ ካለ አሜን ይበል። ሶስት ጊዜ ሻሎም በሉ እስቲ። አሁንም የመጨረሻ ክብር ስጠው ለጌታ ኢየሱስ። ሬቫ ሳንዳላባሽያ። በሕይወታችን ሻሎም እንዲሆን ጌታ ኢየሱስ የሚከተሉትን ሰባት ነገሮች አደረገ። ቶሎ ቶሎ እነግራችኋለሁ። እዛ room ውስጥ ከገባ በኋላ ሁለተኛው መገለጥ፣ የመጀመሪያው ሻሎም ያደረገው በመገኘቱ ነው። አንድ ጊዜ ሶስተኛዋ እህቴ መንደር ትምህርት ቤት ውስጥ አስገቧት። የመንደር ትምህርት ቤት ውስጥ ትምህርት ቤት እስኪደርስ ድረስ። እና በዛች የመንደር ትምህርት ቤት ፊደል፣ ቁጥር፣ ሂሳብ ምናምን ይማራሉ። ልጆች ያስቸግሯታል፣ ይደበድቧታል። አጭር ነበረች፣ ከሁሉም አጭር ነች። ሁሉም ይኮረኩማታል፣ ሁሉም ልጅ ይደበድባታል። ስቅይት አደረጓት። አንድ ቀን አባቴን እንደዚህ ብላ ለመነችው፣ አትምታቸው፣ አትናገራቸው፣ ብቻ እጄን ብቻ ይዘህ መሃላቸው እለፍልኝ አለች። እዛ እሺ አላትና ሁሌ የሚደበድቧት የሚኮረኩሟት ሁሌ ልክ አባቴ እጇን ይዞ መምጣቱን ሲያዩ ድንጋይ እንደተወረወረበት ወፍ በየአቅጣጫው በረሩ። አንድ ነገር ልንገርህ፣ ኢየሱስ ብቻ፣ ሃሌሉያ። ዛሬ ከዚህ ስትወጣ እጅህን ይዞ ካንተ ጋር ይወጣል። ጠላቶች እንደ ወፍ ይበራሉ። በአንድ በኩል ወደ አንተ ይመጣሉ፣ በሰባት በኩል ይሸሹሃል። ኢየሱስ ብቻ እጅህን ይዞ ከዚህ ቤት ይወጣል። ያለ ምንም ጥርጥር ዛሬ እተነብያለሁ፣ ወደ አዲሱ ዓመት ኢየሱስ እጅህን ይዞ ይሻገራል። ዛሬ የምታያቸውን ጠላቶችን ለዘላለም አታያቸውም። ዛሬ የሚያሳድዱ ለዘላለም አያሳድዱም። እንደዚህ በሉ እስቲ፣ ኢየሱስ ወደ ቤቴ፣ ወደ ጉዳዬ፣ ወደ ነገሬ አሁን ገባ። ክብር ስጠው ለናዝሬቱ ኢየሱስ። ቁጭ በሉ። ሻሎም የሚሆነው ኢየሱስ በቤት በመገኘቱ ነው። ሁለተኛው ሻሎም የሚሆነው ኢየሱስ ቤት ውስጥ ገብቶ ዝም ብሎ አልቆምም። ገባና እንደዚህ ይላል፣ ሰላም ለናንተ ይሁን። እናገራለሁ፣ እቅፍ አድርጉና ተቀበሉ። ሰላም ለናንተ ይሁን። ተቀበል በጌታ በኢየሱስ ስም። ሻሎም የሚለው ምንም ያልተሰበረበት፣ ምንም ያልጎደለው፣ nothing missing, nothing broken። ሰው ሰላም የሚያጣው የሆነ ነገር ሲቆረቁረው ነው። የሆነ ነገር ሲቆረቁረው፣ የሆነ ነገር ሲቆረቁረው፣ ያንን በሙሉ ኢየሱስ ጸጥ ያደርገዋል። ዓለም የማይሰጥህን ሰላም ይሰጥሃል። እንዲህ አላቸው፣ ሰላም ለናንተ ይሁን። ስለዚህ የመጀመሪያው የኢየሱስ መገኘት ነው። ሁለተኛው የኢየሱስ መናገር ነው። ሶስተኛው ልንገራችሁ። ከዛም በኋላ እንደዚህ ይላል፣ ሰላም ለእናንተ ይሁን ካላቸው በኋላ እንዲያምኑት እንደዚህ ያደረገ እዛው ላይ ይህን ብሎ እጆቹን ጎኑን አሳያቸው። ያሳየኛል በል እስቲ። ገና ብዙ ነገር ያሳይሃል። አሳያቸው። ደቀ መዛሙርቱም ይሄን ባዩ ጊዜ ደስ አላቸው። ደስታ ይሆናል። ደስ የሚልህን ነገር ያሳይሃል። ጠላት ይስማ በል እስቲ። አያለሁ፣ እደሰታለሁ። ደስ የሚል ነገር ከፊት ለፊቴ አያለሁ። ደስ ያለው ሰው አሜን ይበል። አንደኛ ቤታቸው ገባ። ሁለተኛ ሰላም ሰጣቸው። ሶስተኛ ራእይ ሰጣቸው። አሳያቸው። አያለው፣ የሆነ ነገር ታይቶኛል። አያለው፣ ከፊቴ ከፍታ አያለው፣ ክብር አያለው፣ ድል አያለው፣ ኃይል አያለው፣ ጠላት ሲወድቅ አያለው፣ ክብር ሲመጣ አያለው፣ ድል ሲመጣ አያለው። የታየው ሰው ካለ ቆሞ ለ30 ሰከንድ በጩኸት። እነዚህ ሰዎች ምን ውስጥ ነበሩ? ሐዘን ውስጥ። አሁን ሲያዩ ምን ውስጥ ገቡ? ደስታ። እንካ ትንቢት ተቀበል። ሐዘንህን እግዚአብሔር ወደ ደስታ ይቀይረዋል። ስትመጣ በሐዘን፣ ስትገባ በደስታ። 2013 በሐዘን፣ 14 በሐዘን፣ 15 ውስጥ በደስታ፣ በደስታ፣ በደስታ። September በደስታ፣ October በደስታ። ትንቢት ነው፣ ተቀበል። November በደስታ፣ December የተሻለ ደስታ፣ January ሌላ ደስታ፣ February ሌላ ደስታ፣ March ሌላ ደስታ፣ ደስታ በደስታ።
የማያቋርጥ ደስታ ያሳየኛል የሚል ክብር ይስጠው ለጌታ ኢየሱስ። ልባቸው ተሰብሮ ሞተ፣ ወየው ሞተ፣ ኢየሱስ ሞተ፣ ወየው ተቀበረ፣ አለቀለት እሪ ብለው እያለቀሱ ለራሳችንም ደግሞ ተራችን እየመጣ ነው ይመጣሉ እያሉ ታሪክ ተገለበጠ። የኛ ነው ተራው አሁን መሞት፣ እሱ ሞቷል፣ አሁን ቀጥለን የምንሞተው እኛ ነን እያሉ ገባ ገባ እህ እያሉ ሰላም ይሁን አላቸው። እህ እያሉ ህንኩ እዩ አላቸው። ጎኑ ህንኩ እዩ፣ ደስ አላቸው ይላል። ያሳይህና ያስደስትሃል። ሶስተኛ አራተኛው የመጀመሪያ መገኘቱ፣ ሁለተኛ ድምፁ፣ ሶስተኛ መታየቱ፣ አራተኛ ከታያቸው በኋላ እንደዚህ አላቸው፣ ገብቻለሁ፣ በተዘጋ በር ውስጥ ገብቼ ከእናንተ ጋር ነኝ። የሚቀጥለው ግን እንደዚህ ነው አላቸው። ኢየሱስ ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ። መላኬ ነው የሚል አሜን ይበል። በሩን ምን አድርገው ነበር የተቀመጡት እነሱ? ዘግተው። ኢየሱስ ሲገባ የተዘጋ ነገር አይኖርም፣ ይከፈታል። ደስ ይልሃል። ሂድ ትባላለህ፣ ሂጂ ትባላለሽ። በኢየሱስ ስም ያዘገያችሁ ነገር በሙሉ የተሰበረ ይሁን። ገንዘብ ማጣት ቢሆን፣ ሰው ማጣት ቢሆን፣ ቪዛ ማጣት ቢሆን፣ ፓስፖርት ማጣት ቢሆን፣ መንገድ ማጣት ቢሆን፣ ንግድ ማጣት ቢሆን፣ ኢኮኖሚ ማጣት ቢሆን፣ ዛሬ እኔ ሰበርኩት። ሂድ ተብለሃል። ሃሌሉያ። እሄዳለሁ የሚል አሜን ይበል። መሄዴ ነው የሚል አሜን ይበል። አንቀሳቅስ እግርህን፣ መሄዴ ነው በል በኢየሱስ ክርስቶስ ስም። ራባሽያ ቀባውት እግሮቻችሁን፣ ቀባውት እግራችሁን። እቺ ምድር መሄዷ ነው። ይሄ ህዝብ መሄዱ ነው። ይሄ ሀገር መሄዱ ነው። ይሄ ትውልድ መሄዱ ነው። ይሄ ዘመን መሄዱ ነው። ይሄ ቤተ ክርስቲያን መሄዱ ነው። ብድግ ብላችሁ መሄዴ ነው በልና ጩህ በጌታ በኢየሱስ ስም። ተንብይ በራስ ላይ፣ ተንብይ በራስ ላይ። ይሄ የሚናገራቸው እኮ ፈርቶ ሰው ሳይዘጋበት በራሱ ላይ ዘግቶ፣ ሰው ሳያስረው ራሱን አስሮ፣ ሰው ሳያስፈራራው ራሱን አስፈራርቶ በር ዘግቶ የተቀመጠውን ኢየሱስ ገብቶ ሰላም ላንተ ይሁን ብሎ እጅና እግሩን አሳይቶ አሁን ሂድ አለው። ኢየሱስ አሁን ሂድ ብሎሃል። ከዛ ምን እንደሚሆን ልንገራችሁ። ራሳቸው የዘጉትን ራሳቸው ይከፍቱታል። አንተው ራስህ ትከፍተዋለህ በሩን። ከፍታለሁ የሚል አሜን ይበል። ቁልፉን ልስጣችሁ፣ ቁልፉን ልስጣችሁ። እወረውረዋለሁ፣ ተቀበል። በኢየሱስ ስም ሂድ ተብለሃል። በኢየሱስ ስም ሂድ ተብሏል። በኢየሱስ ስም ሂድ ተብለሃል። ተቀብያለሁ የሚል አሜን ይበል። እኔ እጅ በል ውስጥ ቁልፍ አለ። አሁን ሲሄድ ከፍተዋለሁ፣ አልፈራም፣ መሄዴ ነው። ደብለቅለቅለቅ ያለ ክብር ለጌታ ኢየሱስ። በዚህ ምድር ላይ የተዘጋ ነገር በሙሉ ይከፈታል። ዛሬ በ nation ኑ ላይ ተናገር ብሎኛል ጌታ። በእናንተ ላይ እናገራለሁ፣ በ nation ኑ ላይ እናገራለሁ። የተቆላለፈውን ነገር በሙሉ ኢየሱስ ይከፍተዋል። አሁንም ሁለተኛው መገለጥ ላይ ነው ያለነው። ሂዱ አላቸው። እኔ አብ እንደላከኝ። አይገርማችሁም? ስታንዳርዱ አብ እንደላከኝ እኔ ደግሞ እናንተን እልካችኋለሁ። ሻሎም እንዲሆንላቸው በእነሱ መሃል ተገኘ። ሻሎም እንዲሆንላቸው በድምፅ ተናገራቸው። ሻሎም እንዲሆንላቸው ማንነቱን አሳያቸው። ሻሎም እንዲሆንላቸው ሂዱ አላቸው። ከዛም በኋላ ሻሎም እንዲሆንላቸው ምን እንዳደረገ ልንገራችሁ። ሻሎም እንዲሆንላቸው አራተኛውን እንደዚህ አለ። ይህንም ብሎ መንፈስ ቅዱስን ተቀበሉ። እቺ moment ቀላል እንዳይመስላችሁ። ይሄ moment እነ አብርሃም ነቢያት ያላገኙት moment ነው። በሩቅ አይተው ሲከተሉት የነበረ ጌታ አሁን ይሄ moment መጣላቸው። ሙሴ ወደ ተራራው ሲወጣ በተራራው ጫፍ ላይ ይነድ የነበረው እሳት መንፈስ ቅዱስ ነው። ግን እግዚአብሔር እንደዚህ ያለው፣ ሙሴ ህዝቡን እዚህ ተው፣ 72 ሽማግሌዎች ከዛ ውስጥ ምረጥ። መረጠ። ከ72ቱ ሽማግሌዎች ደግሞ አራት ሰው ምረጥ። አራት ሰው መረጠ። አራቱን ይዘህ ውጣ። አራቱን ይዞ ወጣ። እነሱን ደግሞ እዚህ ተውና ኢያሱን ብቻ ይዘህ ውጣ። ኢያሱን ደግሞ ይዞ ወጣ። ኢያሱን ይዞ ሲወጣ ደመና ተራራ ላይ አለ። በደመናው መሃል ደግሞ እሳት አለ። ኢያሱን ከደመናው ውጪ ተወውና አንተ ደመና ውስጥ ግባ አለው። ሙሴ ደመና ውስጥ ገባ። እሳቱ ውስጥ ግን እንዲገባ አልተፈቀደለትም። ጊዜው አልደረሰም። አንተ ግን እሳቱ ውስጥ ግባ ተብለሃል። በሩቅ የምታየውን ጌታ እንደዚህ አለ፣ ተቀበሉ፣ መንፈስ ቅዱስን ተቀበሉ። ሁለት እጃችሁን አንሱና እቀበላለሁ በሉ። ተቀበሉ በጌታ በኢየሱስ ስም። በውስጥ ሻሎም እንዲሆን ሌላ የሚሆነው ነገር መንፈስ ቅዱስን መቀበል ነው። መንፈስ ቅዱስን ስትቀበል ውጭ ያለውን ነገር መናቅ ትጀምራለህ። በውስጥ ያለው ታላቅ ስለሆነ ውጭ ያለውን ድምፅ መናቅ ትጀምራለህ። የመንፈስ ቅዱስ ድምፅ ያረጋጋል፣ ያጠነክራል፣ ይመክራል፣ ይመራል፣ ይገስጻል፣ ይፈውሳል፣ ያበረታል። መንፈስ ቅዱስ እሳት በውስጣችሁ ያለ በእልልታ በጭብጨባ ጌታን አክብሩ እስቲ። ሻሎም እንዲሆንላቸው ስድስተኛው እንደዚህ አላቸው። ሻሎም እንዲሆንላችሁ the first one, the presence of Jesus; second, the voice of Jesus; third, the vision of Jesus; fourth, the mission of Jesus; fifth, the spirit of Jesus። ስድስተኛው ላይ ደግሞ እንደዚህ አላቸው። ስድስተኛው ላይ ኃጢአታችሁን ይቅር ያላችኋቸው ሁሉ ይቅር ይባልላቸዋል፣ የያዙባቸው ተይዞባቸው ይቀራል። ከዚህ በኋላ የኃጢአትን ይቅርታ እቀበላለሁ። ንስሐ የገባችሁ፣ በጌታ ኢየሱስ ያመናችሁ ሁለት እጆቻችሁን አንሱ። እንደ እግዚአብሔር ካህን የኃጢአታችሁን ይቅርታ በእናንተ ላይ አውጃለሁ። በክርስቶስ ኢየሱስ በተሰጠኝ በክህነት ስልጣን የኃጢአታችሁን ስርየትና ይቅርታ በአብ፣ በወልድ፣ በመንፈስ ቅዱስ ስም አስታውቃችኋለሁ። እግዚአብሔር ይቅር ብሎኛል የሚል ሰው ካለ አሜን ይበል። በኢየሱስ አምነሃል፣ ኩነኔ የለብህም፣ ውንጀላ የለብህም፣ ፍርድ የለብህም፣ ሐሜት የለብህም፣ ክስ የለብህም። የክስህን ወረቀት ከነቡትቱ ኢየሱስ ቀዶ ጥሎታል። ነፃ ነኝ የሚል አሜን ይበል። You are free in Jesus' name. You are delivered in Jesus' name. እኔ በል እስቲ በክርስቶስ ነፃ ነኝ። ክብር ስጠው ለናዝሬቱ ኢየሱስ። ሰባተኛውና የመጨረሻው መገለጥ ይህንን ሁሉ አድርጎ አንድ ነገር አድርጎ መውጣት አለበት ከዚህ ቤት ውስጥ። የእምነት ትግል ነበረ። The struggle of faith የምንለው የእምነት ትግል። ይሄ ሁሉ እንደሆነ ሐዋርያት ለቶማስ ነገሩት። ቶማስ ያን ጊዜ room ውስጥ አልነበረም። ጉድ አሉት። አሁን እናንተ ዛሬ ተቀጣጥላችሁ እሳት ጎርሳችሁ ስትወጡ ውጭ ያለው ሰው መጥቶ አላምንም ይላችኋል፣ አላምንም ይላችኋል። ለዚህ እኮ ነው ደረጃው ከፍና ዝቅ የሚለው። ከማያምን ጋር በማያመች አካሄድ አትጠመድ የሚለው ለዚህ ነው። አለማመን እንደ ጉንፋን ነው፣ ይጋባል። ከማያምን ሰው ጋር በሩቅ ተነጋገሩ። ካመነ ይቅረብ፣ ካላመነ ጥላችሁት ሂዱ። አለማመን ይጋባል። እኔ አማኝ ነኝ የሚል አሜን ይበል። እኔ በሉ እስቲ አማኝ ነኝ፣ I am a believer የሚል አሜን ይበል። አሜሪካን ሀገር ቅርብ ጊዜ research ሰርተው ነበር በሚያምኑና በማያምኑ መካከል፣ believers and unbelievers, the state of mind፣ የአእምሯቸው ነገር፣ the state of their emotion፣ የስሜታቸው፣ የቤተሰባቸው ሁኔታ። አማኞች ምን ሆነው ተገኙ? ደስተኞች። ቢኖረው ባይኖረው ደስተኛ ነው። ጌታውን ያምናል። የምንጩ የነገሮቹ ሁሉ ምንጭ ጌታው እንደሆነ ያምናል። ክብር ስጡት ለጌታ ኢየሱስ። ሃሌሉያ። አንድ ጊዜ ገና ትዳር ለመመስረት እያሰብኩ ከባለቤቴ ጋር ገና እየተያየን እያለን፣ እኔ ገና ከኢትዮጵያ መሄዴ ነው፣ እሷ እዛ ነበረች። እኔ ምንም የለኝም፣ እሷ የሆነ የሆነ ነገር አላት። እኔ መኪና የለኝም፣ እሷ መኪና አላት። ከሰጣችሁ እንዲህ አይነቱን ይስጣችሁ። ከዛ አንድ ቀን በቃ መጋበዝ አለብኝ አልኩ። ትምህርት ቤቱ ዩኒቨርሲቲው ትንሽ ትንሽ የኪስ ገንዘብ ይሰጠናል። ኪስ ገንዘቡን ባንክ ውስጥ ነው የሚከትልንና ATM card ይሰጠናል። እና ዛሬ እኔ ነኝ የምጋብዝሽ አልኳት። ቅዳሜ ከሰዓት መጣች፣ በመኪና ወሰደችኝ፣ ይዛኝ ወጣች። ከዛም በኋላ ATM ካርዴን ያዝኩና ማሽን ውስጥ ከተትኩት ዶላሩን ላወጣ። ከዛ ዶላር ሳይሆን ወረቀት ሰጠኝ። ወረቀቱ እንደዚህ ይላል፣ እዚህ ባንክ ውስጥ ያለህ ገንዘብ 0.00 ነው ይላል። ሄይ! እንደገና ከተትኩት ስህተት ነው ብዬ። ሁለተኛ ጊዜ ወረቀት ሰጠኝ፣ 00 ነው ይላል። ሶስቴ ከከተታችሁት ሌባ ነው ብሎ ካርዱን ይወስዳል ማሽኑ። እሱን ታውቃለችና እሷ ታየኛለችና አንገቷን አወጣችና ሶስተኛ አትክተት ይወስድብሃል አለችኝ። ዜሮ። ተበሳጨሁ፣ አዘንኩ፣ አዘንኩ። ወይኔ ዜሮ፣ ወይኔ ዜሮ፣ ወይ ለካ ዜሮ ነኝ። ወይኔ ዜሮ ምን እንደሆነ በደንብ አውቀዋለሁ። ዜሮዎች አትፍሩ፣ እግዚአብሔር ይሰባብረዋል ዜሮውን። ኤይ ዛሬ ዜሮዎች ለእናንተ ልናገር፣ አትፍራ። ከጥቂት ዓመት በኋላ አንተም እዚህ ቆመህ ዜሮውን እግዚአብሔር ሰባበረው ትላለህ። ዜሮዎች አትፍሩ። ኢየሱስ ጌታ ነው። የኢትዮጵያን ዜሮዎች አሁን ይሰባብረዋል ጌታ። ከድህነት ያወጣሃል፣ ከባርነት ያወጣሃል፣ ከፍርሃት ያወጣሃል። ሃሌሉያ። ከዛ መኪና ውስጥ ገባን። እሷ business administration ነው የምትማረው፣ እኔ church leadership እና ቴዎሎጂ ነው የምማረው። አሁን ይህን ተምረህ ምንድን ነው የምትሆነው? ገንዘቡን ወደፊት እስቲ የዛሬውስ ዜሮ ምንም አይደለም፣ እጋብዝሃለሁ። ምንም አይደለም የዛሬ ግን እንደው ወደፊት ምንድን ነው የምትሆነው አለችኝ። ከየት ነው አምጥተህ የምታኖረን አለች። የዮሐንስ ወንጌልን ጠቀስኩላት። እንደዚህ አልኳት፣ ነፋስ ከየት እንደሚመጣ ማንም አያውቅም፣ ወደ የት እንደሚሄድ ማንም አያውቅም። ከእግዚአብሔር የተወለደ ሁሉ እንደዚህ ነው አልኳት። ሻካራባዲያ፣ አንተ እንደ ነፋስ ነህ። በር አያቆምህም፣ ሰንሰለት አያቆምህም፣ ድህነት አያቆምህም፣ ድንጋይ አያቆምህም፣ ጠላት አያቆምህም፣ ባንክ አያቆምህም፣ ስራ ማጣት አያቆምህም። አልፈህ ትሄዳለህ፣ ጥሰህ ትሄዳለህ። አንተ ከእግዚአብሔር የተወለድክ ነህ። ክብር ስጠው ለናዝሬቱ ኢየሱስ። ቶማስ ታገለ፣ ታገለ። ቶማስ ማመን ከበደው። ካልነካው አለ፣ እጄን ካላስገባው አለ። በለው አለው ጌታ። አገላብጦ ሰጠው፣ እንካ። ከዛም በኋላ መጨረሻ ላይ ተንበረከከና ጌታዬ አምላኬ አለው። ኢየሱስ እንደዚህ አለው፣ ቶም አንተ እንኳን ስላየህ አመንክ፣ ሳያዩ ይኸው ይኸው 2015 የኃይል ዓመት እንደሆነ ሳያዩ የሚያምኑ አሉ። እዚህ አላችሁ ወይ? እኔ በል እስቲ ምንም ሳላይ አምናለሁ። አንተ ያ ሰው ከሆንክ ክብር ስጠው ለጌታ ኢየሱስ። ሁለተኛው መገለጥ በዚህ ተጠናቀቀ። ሁለተኛውን መገለጥ በዚህ ተጠናቀቀና ጨረሰ ኢየሱስ። የመጀመሪያው መገለጥ ሶስት ደረጃ ነው የመገለጡ። የመጀመሪያው መገለጥ የአእምሮ መከፈት፣ የቃሉን ማመን መገለጥ ነው። ሁለተኛው የእግዚአብሔርን ሻሎም የመቀበል መገለጥ ነው። ይህን ሁሉ ጨርሰው ሶስተኛ በጴጥሮስ አመራር ወደ ጥብርያዶስ ወንዝና ባህር ወረዱ። ሰባት ናቸው። ስማቸው የተጠቀሰ አምስት ናቸው። ቶማስ አለበት፣ ጴጥሮስ አለበት፣ ሁለቱ የዘብዴዎስ ልጆች ያዕቆብና ዮሐንስ አሉበት። እነዚህ ተያይዘው ጴጥሮስ፣ ዮሐንስ፣ እነዚህ አምስቱ ተያይዘው ሁለት ተጨማሪ ሰዎች አሉ። ገምት ካላችሁኝ እንድሪያስና ፊልጶስ ናቸው።
ብዙ ጊዜ ከነሱ ጋር ያሉ ሰባት ሆነው ወንዝ ዳር ወረዱ። ሌሊቱን ሙሉ ስንት አሳ? ምንም። ላብ አለ፣ ጡንቻ አለ፣ መረብ አለ፣ ውሃው አለ፣ ስራው አለ፣ ውጤት ግን የለም። ዛሬ ታሪክ ይቀየራል። ዮሐንስ 21 ላይ ሶስተኛውን መገለጥ አመጣ። ሶስተኛው መገለጥ በዕለት ተዕለት ኑሯችን ውስጥ የሚያመጣው መገለጥ ነው። እግዚአብሔርን ይዞ መክሰር የለም። ኢየሱስ ሌሊቱን ሙሉ እንደሚለፉ አየና ጠዋት መጣ። ዛሬ መጣ ኢየሱስ። ወደ ሱቅህ መጣ፣ ወደ ስራህ መጣ፣ ወደ ቢዝነስህ መጣ፣ ወደ ኢንቨስትመንትህ መጣ፣ ወደ ራእይህ መጣ፣ ወደ ትዳር መጣ። ጠዋት መጣና እንደ መንገደኛ ጎራ ብሎ ልጆች ሆይ አንዳች የሚበላ አሳ አላችሁን? ያውቃል እኮ ያሉበትን ሁኔታ ያውቃል። ያለህበትን ሁኔታ ያውቃል። ይሄ ነው ዛሬ እግዚአብሔር የሰጠኝ መልእክት። ለኢትዮጵያም ይሄ ነው እግዚአብሔር የሰጠኝ። ኢትዮጵያ የሚበላ አሳ አለሽን? እናንተ ቤተሰቦች፣ እናንተ ህዝቦች አላችሁን? የሚበላ አሳ አላችሁን? አላችሁ? የተረፋችሁ፣ የተትረፈረፋችሁ፣ የቀረላችሁ አለ? ያንን አሳ ዛሬ እፈልገዋለሁ አላችሁን? ብሎ ወደ እነሱ መጣ። በነጋም ጊዜ ኢየሱስ በባህር ዳር ቆመ። በነጋም ጊዜ ለአንድ ሰው ዛሬ ይነጋለታል። ሁለተኛ ስም ልስጣችሁ። ከዚህ ቤት ስትወጡ ሁላችሁ ስማችሁ ነጋልኝ ይባላል። ተዋወቀው ጎረቤትን፣ ስሜ ነጋልኝ ይባላል በለው። አንደኛው ስሜ ደግሞ ተፈሪ ነው በለው። ተፈሪ ነኝ በል፣ ነጋልኝ ነኝ። ኢየሱስ በባህር ዳር ቆመ ይላል። ታሪክህን ሊቀይር ነው እንግዲህ አሁን የንጋት ኮከብ ኢየሱስ፣ the precious morning star ይለዋል። የንጋት ኮከብ ኢየሱስ መጥቶ በባህር ዳር ቆመ። ከዛም በኋላ እዛ ቆሞ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም። ምክንያቱም እነሱ በዛ ስፍራ ይመጣል ብለው አላሰቡም። Church አዎ፣ ቤተ መቅደስ አዎ፣ ድሮ የሚያውቁት አምላክ የብሉይ ኪዳን አምላክን ልትገናኘው ኢየሩሳሌም ትሄዳለህ። የብሉይ ኪዳንን አምላክ ልትገናኘው ካህን ደም ይዞ ይገባል። የብሉይ ኪዳንን አምላክ ልትገናኘው ቤተ መቅደስ ትሄዳለህ። የአሁኑ ኢየሱስ ግን ያንተ መስሪያ ቤት ይመጣል። ሱቅህ ድረስ ይመጣል። ንግድህ ድረስ ይመጣል። እዛ አልጠበቁትም እነሱ። መጣ፣ ቤታቸው መጣ። ዛሬ ኢየሱስ ወደ እናንተ ቤት ይመጣል። መጣ፣ ገባ፣ እዛ መጣ፣ አላወቁትም እነሱ። ከዛም በኋላ አንድ ጥያቄ ጠየቃቸው። ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። እንደዚህ ብለው መለሱለት፣ የለንም። በጣም ብዙ ጊዜ የሚደገም ቃል እዚህ ምድር ላይ ቢኖር የለንም የሚል ነው። መብራት አለ? የለም። ውሃ አለ? የለም። ብድር አለ? የለም። ንግድ አለ? የለም። ስራ አለ? የለም። ይሄ አለ? የለም። ይሄ አለ? የለም። በብዙ ተደጋግሞ እዚህ ምድር ላይ የሚነገር ቃል የለንም፣ የለኝም፣ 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 የለንም የሚል ነው። ድግምት ማለት ይሄ ነው። ድግምት ማለት the most frequently repeated word ማለት ነው። Mantra የሚሉት እሱን ነው። አሁንም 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 ደግመህ ትለዋለህ፣ ትለዋለህ፣ ትለዋለህ። የምድሪቱ trademark ይሆናል። የምድሪቱ trademark፣ የምድሪቱ brand ይሆናል። የለንም የሚል። ስለዚህ እኛ ተቀባይ እንጂ ሰጪ አይደለንም። አስመጪ እንጂ ላኪ አይደለንም። ወሳጅ እንጂ ሰጪ አይደለንም። የሚዘራብን እንጂ ዘሪ አይደለንም። ድግምት ማለት ይሄ ነው። ዛሬ ያ ድግምት በኢየሱስ ስም ይሰበራል። እንዲወጣላቸው ነው። ኢየሱስ ያን ቀን አሳ ለመያዝ አይደለም የመጣው፣ ይህንን ቃል ለመስበር ነው የመጣው። እንደሌላቸው ያውቃል። ለምን ያናዝዛቸዋል? ቃሉን ሊሰብር፣ ከአፋቸው ለአንዴና ለመጨረሻ ሊያወጣው ነው። እባብ ሁለቴ ችሎ አይናደፍም። አንዴ ነው ችሎ የሚናደፈው።
አንድ ጊዜ ሁለት የአሜሪካን ፓይለቶች፣ የአሜሪካን Air Force ፓይለቶች ቪየትናም ውስጥ እያሉ እባብ፣ ኮብራ እባብ ሳያውቁ ጀታቸው ውስጥ ገባ እና እነሱ የቪየትናምን የኮሚኒስት ጦር ለማጥቃት ትዕዛዝ መጥቶ ከፔንታጎን ጀታቸውን አንስተው እየበረሩ እያለ አውሮፕላን ውስጥ ይሄን የሚያክል ኮብራ እባብ አፉን ከፍቶ ቁጭ ብሏል። ከነደፋቸው መከስከሳቸው ነው። አንደኛው ደንግጦ እሪ አለ። አንደኛው የገበሬ ልጅ ነው፣ ያውቃል፣ የእባብን ጸባይ ያውቃል። እንደዚህ አለው፣ አትደንግጥ፣ አትጩህ፣ እባቡን ብቻ ይዘህ ወደ ከፍታ ብረር፣ ከፍታውን ቀይረው አለው። ከፍታውን ቀይረው አለው። እባብ ከሆነ የአየር ከፍታ በላይ መተንፈስ አይችልም። ከፍታውን ይዘው ቀይር አለ። ይዘው ቀይር አለ። ይዘው ቀይር አለ። ይዘው ሂድ አለ። ይዘው ሂድ አለ። ከፍታውን atmosphere ኡን ጥሶ እባብ ወደማይተነፍስበት ከፍታ ይዞ ሲገባ ያኛው ፓይለት እንደዚህ አለው፣ ይኸው አለው። አሁን እንግዲህ ይኸው አለው፣ መርዙን ተፍቶ ሞተ። ዛሬ ኢየሱስ መርዙን ያስተፋዋል። መርዙን ይተፋዋል ዛሬ። በደንብ አሜን በላ። መርዙ አፋቸው ውስጥ ነበረ። መጣና ልጆች ሆይ፣ አቤት፣ አንዳች፣ ስንት ነው የጠየቃቸው? አንዳች የሚበላ አሳ አላችሁን? በል ትፋው ማለቱ ነው። እንግዲህ አሁን ትፋው፣ ያንን ቃል፣ እኔ የምጠላውን ቃል፣ እኔ የምጸየፈውን ቃል በል ትፋው፣ በል ትፋው አለው። እንደዚህ አሉት፣ የለንም። ኢየሱስ ያንን ቃል ሰበረው። ዛሬ የለንም የሚባለውን ቃል ይሰብረዋል ጌታ። ብድግ ብላችሁ ትቆማላችሁ። ከኔ ላይ በሉ እስቲ፣ የለም የሚባል ቃል ዛሬ ይሰበራል፣ ይሰበራል። የሚያምን ካለ እልል ብሎ አጨብጭቦ ጌታውን ያክብራ። ዛሬ ተፍተው ትወጣለህ። ዛሬ አሜን ነው። አለኝ ማለት እንዴት ደስ ይላል! አለኝ ማለት እንዴት ደስ ይላል! ሃሌሉያ! አበዳሪ መሆን እንዴት ደስ ይላል! ሰጪ መሆን እንዴት ደስ ይላል! ማብላት እንዴት ደስ ይላል! መዝራት እንዴት ደስ ይላል! ያ ሰው እኔ ነኝ የሚል አሜን ይበል። አትላንታ ጆርጂያ እየኖርኩ ከስራ አማካይነት ተቀይረን ወደ ፊላደልፊያ ወደሚባል ከተማ ሄድንና እዛ መኖር ጀመርን ከባለቤቴ ጋር። የራሳችንን ቤት እስክንገዛ እዛ ያለው ድርጅት መኖሪያ ቤት ሰጥቶን እዛ ቤት እየኖርን እያለን በጣም የሀብታም ሰፈር ነው አለን ሰውየው። Wow! ከዛ ገረመኝ። ምን ማለት ነው አልኩት። እናንተ በምትኖሩበት በዚህ መንደር ውስጥ አለኝ 32,000 የአሜሪካን ሚሊዮነሮች አሉበታል። 32 ሰዎች አላልኩም፣ 320 አላልኩም፣ 3200 አላልኩም፣ 32,000 የአሜሪካን ሚሊዮነሮች እዚህ መንደር ውስጥ አሉ። እነዚህ ሰዎች የለንም የሚባል ቋንቋ የላቸውም፣ ጠፍቷቸዋል። ወተት የለም የሚባል ሰምተው አያውቁም። በጣም አንድ ጊዜ አልቅሼ ጸልያለሁ ቢሮዬ ውስጥ አሜሪካን ሀገር ረሃብ እዚህ ምድር ሆኖ ጸልያለሁ፣ ለዚህ ምድር ጌታ ሆይ ብዬ ጸልያለሁ እያለቀስኩ። ልጄ መጣና ምን ነው አለኝ። ረሃብ ለምድራችን ስለው ለምን ፍሪጅ ውስጥ ከፍተው ወተት አይጠጡም አለኝ። አያውቀውም፣ ሰምቶት አያውቅም፣ አስቦት አያውቅም። የለንም የሚባለው ድግምት፣ ስንዴ የለንም የሚባለው ድግምት፣ ውሃ የለንም የሚባለው ድግምት፣ መብራት የለንም የሚባለው ድግምት፣ መድኃኒት የለንም የሚባለው ድግምት፣ ጤና የለንም የሚባለው ድግምት፣ ስራ የለንም የሚባለውን ድግምት ኢየሱስ ባህር ዳር ቆሞ ሌሊቱን አንግቶ አስተፋቸው። በሉት አላቸው። Just say it፣ በሉት አላቸው። በሉት አላችሁ የለንም። ሁለተኛ ይሄን ቃል አትደግሙትም። አሁን ስራ እንጀምራለን። ይጀመር ስራው። አሁን ስራ እንጀምር አላቸው። ሁለተኛ ይሄንን ቃል አትደግሙትም። ከዛም በኋላ እንደዚህ አላቸው። አሁን እንግዲህ እርሱም መረቡን አላቸው በታንኳይቱ በስተቀኝ ጣሉት። ማለት ምን ማለት ነው? እናንተ አሁን ተሰለፉ፣ እኔ ልምራችሁ ማለቱ ነው። New leader፣ አዲስ መሪ ያስፈልገናል።
ያ መሪ ስሙ የናዝሬቱ ኢየሱስ ይባላል። መረብ ቀይሩ አላላቸውም ብሏቸዋል። ባህር ቀይሩ ብሏል። ሰፈር ቀይር ብሏል። ዛሬ ባለህበት ቦታ እግዚአብሔር ታሪክ ይቀለብጣል። ሀገር አትቀይርም፣ ሰፈር አትቀይርም፣ ስራም አትቀይርም፣ መረብህንም አትቀይርም። ኢየሱስ ብቻ ይገባበታል። እንደዚህ አለ፣ መረቡን መረቡን አላቸው። ሌላ ስራ አይደለም። ስራችሁን ቀጥሉ። መረቡን በስተቀኝ። አቤት ሲመራ ደስ ሲል ኢየሱስ ያውቅበታል። በግራ ሂድ ይልሃል፣ በቀኝ ሂድ ይልሃል። ከዚህ በኋላ ልባርካችሁ፣ እጆቻችሁን አንሱ። የናዝሬቱ ኢየሱስ የህይወታችሁ መሪ ይሁንላችሁ። በስተቀኝ ጣሉት አላቸው። ከዛም በኋላ እነርሱም ይላል ጣሉት። ያ መረብ የቅድሙ መረብ ነው። ያ ውሃ የቅድሙ ውሃ ነው። ያ ሰፈር የቅድሙ ሰፈር ነው። ምንድን ነው የተቀየረው? አሁን መረቡ ይዞ ውሃ ውስጥ የገባው ቃል ነው። አሁን ከዚህ ስትወጣ ቃል ይዘህ ትወጣለህ። ቃል የሌለውን መረብ አሳ ይሸሸዋል። ቃል ያለውን መረብ አሳ ይፈልገዋል። አሳ መዋኘት ጀመረ። ተጠራሩ አሳዎች ከያሉበት ከያሉበት ወደ አንተ፣ ወደ አንተ፣ ወደ አንቺ፣ ወደ አንተ። እንካ ተቀበል። በረከት ወደ አንተ። እንካ ተቀበል፣ ውሰድ። አሳዎች በሙሉ ወደ አንተ፣ ክብር ሁሉ ወደ አንተ። ወይ ወይ ወይ፣ ልባርካችሁ፣ ተቀበሉ። ሀብት ሁሉ ወደ አንተ፣ ዝና ሁሉ ወደ አንተ ተቀበል። ጤና ሁሉ ወደ አንተ፣ የምትመኘው የምትፈልገው ነገር ሁሉ ወደ አንተ፣ ያየኸው ክብር በሙሉ ወደ አንተ። ኤይ አትፍራ፣ እንካ ተቀበል፣ ወደ አንተ። እንዲህ ይልሃል ጌታ፣ አታሳንስ። ትንሽ ነገር አትጠብቅ። ትንሽ ነገር አትፈልግ። ትንሽ ነገር አትይ። እንካ ጌታ ኢየሱስ እንደዚህ ይላል፣ ወደ አንተ የሚቀበል አለ፣ የሚያምን አለ፣ ወደ አንተ። አሳዎቹ መዋኘት ጀመሩ። ወደ እሱ አሳ፣ ወደ ማን? ወደ ተፈሪ አሳ፣ ወደ ማን? ወደ ነጋልኝ አሳ። መብረር ጀመረ አሳው። መብረር ጀመረ አሳው። መዋኘት ጀመረ አሳ። ገባ ገባ በል እስቲ፣ ገባ በል። ቁሙ ባላችሁበት። አሁን አንተ እዚህ እያለህ ገባ፣ ቤትህ ገባ፣ account ውስጥ ገባ፣ ሰላም ውስጥ ገባ፣ ጓዳ ውስጥ ገባ፣ ጓተራ ውስጥ ገባ፣ ገባ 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 ገባ። ደብለቅለቅለቅለቅ ያለ ክብር። እንደ ቆማችሁ እንደ ቆማችሁ አሳውን መረቡን ይስቡታል፣ ሰውየውን ያዩታል። መረቡን ይስቡታል፣ ሰውየውን ያዩታል። ዮሐንስ ወደ ጴጥሮስ ዞረና ፒተር አለው፣ ጌታ እኮ ነው። ሄይ ሃሌሉያ! እስቲ አሜን በላ። ጴጥሮስ ዘለለና ውሃ ውስጥ ገባ። ኢየሱስ ሲመጣ ማየት አትችልም፣ ትከናነባለህ። ከነ ክብሩ ሲመጣ ማየት አትችልም፣ ትደበቃለህ። በቃ ጴጥሮስ ከዛን ቀን ጀምሮ ከሶስተኛው መገለጥ በኋላ አንድ ቃል አልተናገሩም ይላል ቃሉ። አንድ ቃል። ከዛ አሳውን ስባችሁ አምጡት አላቸው። ስበው አመጡት። ፊልጶስ አለበት የምላችሁ ፊልጶስ መቁጠር ይወዳል። ገንዘብ ሁሌ accountant ኡ እሱ ነው፣ መቁጠር እሱ ነው የሚወደው። ኢየሱስ ሂዱና አሳውን አምጡት ሲላቸው ፊልጶስ 153 ነው አለ። ማን ቁጠር አለ። ከዚህ በኋላ የኔ ነገር አይቆጠርም የሚል አሜን ይበል። Hey hey፣ አትቆጥረውም። እንደ ሰማይ ከዋክብት እንደ ምድር አይቆጠርም የሚል አሜን ይበል። አልቆጥርም የሚል አሜን ይበል። ራማሳዳላባሽያ ሃሌሉያ። ትንሽ ነገር ሲኖርህ ትቆጥራለህ፣ ትቆጥራለህ፣ ትቆጥራለህ። ትንሽ በዛ ሲል accountant መቅጠር ትጀምራለህ። ቆጣሪዎች መቅጠር ትጀምራለህ። ከዚህ በኋላ የኔ ነገር እኔ አልቆጥረውም የሚል አሜን ይበል።
አልቆጥርም የሚል አሜን ይበል። Hey, ሃሌሉያ፣ አሜን በሉ እስቲ። የኔ ልጅ ትንሿ 7 ዓመቷ ነው እና ብር ትወዳለች እና 4 ብር ነበራት። አንድ ጊዜ $4 ነበራትና በጣም ደስ አላት። ከዛ ወጣን፣ ዘመዶች መጡ፣ የዘመድ ልጆች መጡና ዳር ይዘው አባበሏት። አባብለው እንዴት እንደተቀበሏት አላቅም። አራቱንም ብር ተቀበሏት። መኪና ውስጥ ገብታ እሪ ብላ አለቀሰች። እንደገና መልሰው ሰጧትና birthday ዋ ሲደርስ ለእኔ ምንም ስጦታ አትስጡኝ፣ ብር ብቻ ስጡኝ አለች። ብር ብቻ ስጡኝ አለች እና ሲቆጠር ብሯ $110 ሆነ። እንዲህ አለችኝ፣ መጣችና "Daddy" አለች፣ "ከዚህ በኋላ በህይወት ዘመኔ" አለች፣ "ከ100 ዶላር አልወርድም እኔ በህይወት" አለ። Hey፣ አንድ ነገር ልንገርህ፣ የማይቆጠር ነገር ተለቋል። ሶስተኛው መገለጥ እሱ ነው። ሶስተኛው መገለጥ የድህነትን አከርካሪ የሚሰብር። ከዛም በኋላ አመጡ። 153 አሳ ነው ሲሎ ቶ አለው ኢየሱስ። ኑ ብሉ አላቸው። Already በመረብ ያልተያዘ፣ ያልተለፋበት፣ በላብ ያልመጣ already ሌላ አሳ በፍም ላይ እየተጠበሰ ነው። አንተ ከዚህ በኋላ የምትኖረው በላብ አይደለም፣ በበረከት ነው። እኔ በሉ እስቲ፣ ላብ አደር አይደለሁም፣ በረከት አደር ነኝ። በበረከት እኖራለሁ የሚል አሜን ይበል። ራማሳ 153ቱን እዛ ትቶ በፍም ላይ የተጠበሰ ኑ ብሉ አላቸው። Do you know ምን እንደሆነ? በአንደኛው መገለጥ ላይ ንግግር ነበር። በሁለተኛው መገለጥ ላይ ንግግር ነበር። በሶስተኛው መገለጥ ላይ ንግግር ጠፋ። ከዚህ በኋላ አንተ የማታወራው ክብር ይከብሃል። ስላንተ ነገር ሰዎች ያወራሉ፣ አንተ ግን አታወራም። ጋዜጠኞች ያወራሉ፣ አንተ ግን አታወራም። ከዚህ በኋላ አፍ የሚያዘጋ ክብር እግዚአብሔር ይለቃል። እኔ በሉ ከአንደኛው ወደ ሁለተኛው፣ ከሁለተኛው ወደ ሶስተኛው መገለጥ ዛሬ ገብቻለሁ። ካመንክ ተንጎራደ ክብር ስጠው ለናዝሬቱ ኢየሱስ። እግዚአብሔር ዛሬ የሰጠኝ ቃል ይሄ ነው። ይሄ ህዝብ ወደ ሶስተኛው መገለጥ ይገባል አለኝ።